ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ሰሞኑን አንዲት ኦርቶዶክስ ወገናችን በነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ላይ የጠየቀችውን ጥያቄ አይታችኋል፣ ታዝባችኋል። ጥያቄዋ ምንድን ነው? ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ከነቢይነታቸው በፊት እምነታቸው ምንድን ነበር ብላ ነው የጠየቃችው። አምላካችን አላሁ ሱብሓነሁ ወተዓላ ለነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም በራእይ ተገልጦላቸው የነቢይነትን ተልእኮ ሳይሰጣቸው በፊት ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም በአብርሃም አምላክ የሚያምኑ ሰው ናቸው። አንድ ሰው የነቢይነት ተልእኮ ሲሰጠው፣ ነብይ ሲደረግ ራእዩን የሚቀበለው ህዝብን ለማስተማር፣ ህዝብን ለመምራት ነው። ህዝብን ከማስተማራቸውና ከመምራታቸው በፊት ነቢያችን መሐመድ ዓለይሂ ሰላቱ ወሰላም በአብርሃም አምላክ፣ ይህንን ዓለም በፈጠረው አምላክ የሚያምኑ ሰው ነበሩ። በዚሁ ጋር አያይዘን የምንጠይቀው ኢየሱስ ክርስቶስ 30 ዓመቱ በፊት እምነቱ ምንድን ነበረ? ኢየሱስ ክርስቶስ እንደ መጽሐፍ ቅዱስ አስተምሮ የሃይማኖት ስብከትን የጀመረው ከ30 ዓመቱ በኋላ ነው። ከ30 ዓመቱ በፊት ሃይማኖቱ ምንድን ነበር ኢየሱስ ክርስቶስ? ምክንያቱም እንደ መጽሐፍ ቅዱስ ግልጽ አስተምሮ ከሆነ ኢየሱስ ክርስቶስ ከ30 ዓመቱ በኋላ ነው የእግዚአብሔር ልጅ የተባለው፣ ክርስቶስ የተባለው፣ ጌታ ተብሎ የተጠራው። ከ30 ዓመቱ በፊት የእግዚአብሔር ልጅ አልተባለም፣ ክርስቶስ ብሎም አልተጠራም፣ ጌታም ብሎ የጠራውም አልነበረም። Even እድሜው 30 ዓመት ሲሞላው ሃይማኖትን መስበክ ጀመረ ይላል መጽሐፍ ቅዱስ። ኢየሱስ ሃይማኖቱ ምንድን ነበር? ሃይማኖት ከመስበኩ በፊት ማለት ነው የሚል ጥያቄ ያስነሳል። ስለዚህ አንድ ነቢይ የነቢይነትን ተልእኮ ከመሰጠቱ በፊት የአምላክ እቅድና ፕሮግራም መሆን አለበት እንጂ አንድ ሰው ከመኝታው ተነስቶ ወይም እንደተወለደ ነቢይ አይሆንም። አምላክ በፈለገበት ፕሮግራም ነው የሚሆነው። ስለዚህ አምላክ በፈለገው ፕሮግራም ልክ ኢየሱስ ክርስቶስ 30 ዓመት እስከሚሞላው ድረስ ጠብቆ፣ ጾሞ፣ ጸልዮ፣ ተጠምቆ የአምላክን ፍቃድ አግኝቶ አምላክ ፍቃዱ ሆኖ ኢየሱስን ክርስቶስ አድርጎታል። ክርስቶስነት በሹመት የሚገኝ ነው። ጌትነት በሹመት የሚገኝ ነው። አለቅነት፣ መምህርነት፣ መድኃኒትነት በሹመት የሚገኝ ነው። መጽሐፍ ቅዱስ ላይ ያለው ፈጣሪ ሌሎች ነቢያት መድኃኒት እንዳደረገ፣ ጌታ እንዳደረገ፣ አለቃ እንዳደረጋቸው ሁሉ ኢየሱስንም አለቃ አደረገው ለአዲስ ኪዳን። ልክ እንደዚህ ሁሉ ነቢያችን መሐመድ ዓለይሂ ሰላቱ ወሰላም የአምላካችን አላሁ ሱብሓነሁ ወተዓላ እቅድና ፕሮግራም ሲሆን የነቢይነትን ተልእኮ ተሰጧቸው። ከዛ በፊት የአብርሃምን አምላክ የሚያመልኩ ነበሩ። Share አድርጉት ቪዲዮ።